የኢትዮጵያ ሕዝብ ንቃ። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ከፈጣሪ ጋርም የራሱ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄን ሀገር። ኢትዮጵያ ክብሯን ጠብቃለች፣ ጠብቃለች፣ ትጠብቃለች።
ሰላም ውድና የተከበራችሁ የታማኝ ሚዲያ ቤተሰቦች፣ ዛሬ በአይነቱ ለየት ያለ በጥልቀትና በስፋት የተተነተነ ጥብቅ ምስጢራዊ መረጃ ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በትህትና እንጋብዛለን። ከባስማ ወደ ኢትዮጵያ። በፈረንጆቹ July 27 ቀን 2021 ዓ.ም ጂኦፖለቲክስ ፕሬስ የተሰኘው ድረገጽ ያስነበበው ጥልቅና ጥብስቅ ያለ ጽሑፍ የኢትዮጵያን ፖለቲካ በቅርበት ለሚከታተሉ ወገኖች አስደንጋጭ ነበር። የጽሑፉ አስደንጋጭነት የሚመነጨው በምልአተ የተተነተኑ ጉዳዮች እንግዳ ሐሳቦችን ያጨቁ ሆነው አልነበረም። ሐሳቦቹ የቱንም ያህል ተጠባቂና ተገማች ቢሆኑ እንኳን በዚህ ልክ ኢትዮጵያን የማፍረስ ዓላማ የሚያስገኘው ረብ ግልጽ ባለመሆኑ ስሜትን መፈታተኑ አይቀርም። እጅግ አሳዛኙ ነገር ግን ሌላ ነው። ጽሑፉ ከዚህ ቀደም በምዕራባዊው ዓለም ሶሪያን ለማፍረስ የተጠቀሙበትን ስልት በኢትዮጵያም ላይ ለመድገም እያሟሟቁ መሆኑን ፍንትው አድርጎ የሚያስረዳ ቢሆንም በሚፈለገው ልክ መነጋገሪያ ለመሆን አልበቃም። ጥቂት የቴሌቪዥን መስኮቶችና ውስን ምሁራን አስተያየታቸውን በስሱ ለመስጠት ሙከራ ከማድረጋቸው በዘለለ በፖለቲካው ተዋጽኦ መወያያ መሆን አልቻለም። ለምን? በዚህ ቪዲዮ በሰባት ያህል ገጾች የተቀነበበውንና "From Basma to Ethiopia: How C2FC is using lethal journalism to conduct information warfare and lawfare against Ethiopia" በሚል ርዕስ የተሰጠውን ይህንን የምዕራባውያን ስለላ ድርጅቶችና ሚዲያዎች ኢትዮጵያን የማፍረስ ሴራ የሚዳስስ ጥልቅ ምስጢራዊ መረጃ ወሳኝ የምንላቸውን ነጥቦች ከሁኔታ ትንተና ጋር አሰናስለን በሚከተለው መልኩ ልናቀርብላችሁ ወደናል። ይህንን ጥብቅ ምስጢራዊ መረጃም በማጋራት ለሁሉም እንዲደርስ በማድረግ ኃላፊነታችሁን እንድትወጡ ስንል በትህትና እንጠይቃለን።
As you know, Tigray, the entire region is under blockade by Prime Minister Abiy Ahmed. And we have to break that blockade. One area to do this is the Afar area.
በመጀመሪያ የባስማ ፕሮጀክት ምንድን ነው? የባስማ ፕሮጀክት የሶሪያን የመንግስት ለውጥ በስውር ለማራመድ ያስችል ዘንድ በሰብአዊነት ስም የሚመራ ጠንካራ የስለላ ንቅናቄ ነው። ይህን የስለላ ስራ የሚያከናውነው የባስማ ፕሮጀክት እቅድ ማዕከል ደግሞ C2FC በመባል ይጠራል። ማዕከሉ በኢትዮጵያም ላይ ልክ እንደ ባስማ በመንቀሳቀስ ላይ የሚገኝ ፕሮጀክት ሲሆን የተለያዩ ተግባራትን በራሱና በተወሰነ ደረጃ ራሳቸውን ችለው በሚሰሩ ተቋማት አማካኝነት ወክሎ የሚያሰራ ነው። የ C2FC ተግባር ስለላ ላይ የሚያተኩር ቢሆንም በተያያዥነትም በስለላ ስራዎች ላይ ማማከር፣ መንገዶችን ማመቻቸትና አቅም መገንባት ላይ ጠንካራ ስራም ይሰራል። ዝቅ ብለን እንደምንመለከተውም በወኪል ተቋማቱ አማካኝነት ተራና መናኛ መረጃዎችን ሳይቀር እየተጠቀመ በኢትዮጵያ ውስጥ ያሉትን አማጽያን በፕሮፓጋንዳ ሌላ መልክ በመስጠት ተከታታይ ስራዎችን የሚሰራና የሚያሰራ ህቡዕ ንቅናቄ ነው። በጥቅሉ ሲቀመጥ ይህ የባስማ ፕሮጀክት ዓላማ ኢትዮጵያን ማረጋጋት በሚል ሽፋን መንግስት የመቀየርና ካልሆነም ለነጭ የሚንበረከክ መንግስት የመፍጠር እቅድ ነው። በግልጽ አማርኛ ሉዓላዊነትን የመገርሰስ፣ ኢትዮጵያንም የማጥቃት አካል ነው። በአናቱም ጠቅላይ ሚኒስትር አብይ አህመድን ለዓለም አቀፉ ፍርድ ቤት እንዲጠየቁ የማድረግና ፌዴራላዊ ሪፐብሊክ ኢትዮጵያን ለማረጋጋት በሚል ሽፋን የአመፅ ጥምረት ፈጥሮ የኢትዮጵያን ተስካር የማውጣት ውጥን ነው። ለመሆኑ የአውሮፓ ህብረትስ ምን ደገሰልን? የጥቅምት 24ቱን በፌዴራል መንግስትና በህወሓት መካከል የተፈጠረውን ጦርነት ተከትሎ የኢትዮጵያን ችግር መፍታት በሚቻልበት ሁኔታዎች ዙሪያ የአውሮፓ ህብረት ምክር ቤት ስብሰባ ተቀምጦ ነበር። ስብሰባውንም ሲጨርስ ባለ ሰባት ገጽ ዘገባ ተጠናክሮ በጥንቃቄ ለተመረጡ የአውሮፓ ህብረት ባለስልጣናት ቡድን ተላልፎ ተሰጥቷል። ህብረቱ በዚህ ሪፖርቱ በጥልቀት የተመለከተው ነጥብ የአፍሪካ ቀንድ ከተረበሸ ወደ አውሮፓ የሚገቡ ስደተኞች ሊበዙ ይችላሉ የሚል ነበር። ሪፖርቱ በወቅቱ ሲተነተን ለ7 ቀናት የዘለቀው የመንግስትና የህወሓት ጦርነት ወደ ኦሮሚያ ክልል ዘልቆ ሊገባ ይችላል የሚል ስጋት እንዳለው ተገልጾም ነበር። በተጨማሪም የኢትዮጵያው አብይ አህመድ፣ የኤርትራው ኢሳያስ አፈወርቂና የሶማሊያው መሐመድ አብዱላሂ መሐመድ የሶስትዮሽ ህብረት እንዳላስደሰተው አሳብቆ ማስጠንቀቂያ ሰጥቶም ነበር። በተጨማሪም ሪፖርቱ በኢትዮጵያ የሚፈጠረው ቀውስ በባህረ ሰላጤው ሀገራት ላይ አሉታዊ ተጽዕኖ ያሳድራል የሚል ስጋት ያለው የሳውዲ አረቢያ ስጋትን ከግምት ያስገባም ይመስላል። በእርግጥ በወቅቱ የተባበሩት አረብ ኤምሬትም ስጋቱን ተጋርቶት እንደነበር አይዘነጋም። ሌላኛው በሪፖርቱ የተካተተው ጉዳይ ግጭቱ በዛው ከቀጠለ የኢትዮ ጅቡቲ የምድር ትራንስፖርት መንገድ መቋረጥ አስፈላጊ እንደሆነ ያመነበት ነጥብ ነው። እዚህ ጋር በፈረንጆቹ ግንቦት 20 ቀን 2021 የምስራቅ አፍሪካ ተንታኝ የተባለው ጎይቶም ገብረልዑል የሰጠው ሐሳብ በአባሪነት መቅረቡን መግለጽ አስፈላጊ ነው። ጎይቶም ከፍ ብለን በጠቀስናቸው ሶስቱ መሪዎች መካከል ይታይ የነበረውን ቅርርብ በሶስቱ መሪዎች በሚመራው ጦርነት የምስራቅ አፍሪካ የጭቆና አገዛዝ ስር እንደሚወድቅና አጋርነቱ አሁንም ቀጠናውን እያተራመሰ ነው ማለቱ የአውሮፓ ህብረት የኢትዮ ጅቡቲ የየብስ ትራንስፖርት መቋረጥ አስፈላጊነት ላይ አቋም እንዲይዝ ማስረጃ የሆነው ይመስላል። የጎይቶም ሐሳብ በበርካታ የምዕራቡ ዓለም ሚዲያዎች ይስተጋባ የነበረ መሆኑ ደግሞ ለዚህ ድምዳሜ ጉልህ አስረጂ ነው። ይህ የህብረቱ ውይይት የወደፊቷን ኢትዮጵያ በሚመለከት ይዟቸው የነበሩት አቋም አስደንጋጭ ነበር። በግልጽ የአማጽያን ጥምረት የአዲስ አበባን ስልጣን ከያዘ ኢትዮጵያ በሰላማዊ መንገድ መፍረስ የምትችል ከሆነ የብሔር ብሔረሰቦች መንግስት ህዝበ ውሳኔውን በመጠቀም መገንጠልን እንዲመርጡ ያስችላል፣ ይህንንም ውሳኔ ማዕከላዊ መንግስት ይቀበላል የሚል ነበር። ይህ እቅድ በሶማሊያ እንዳጋጠመው ሁሉ የሞቃዲሾ ብሔራዊ መንግስት ሶማሌላንድን ለመገንጠል ፍቃደኛ ስለሆነ መንግስት መሆን ያልቻለ ሙሉ እውቅና የሌለው ከፊል የራስ ገዝ መንግስት እንዳይፈጠር በማሰብ ነበር። ይህ እቅድ በአሜሪካና አጋሮቿ እንደ ዩጎዝላቪያ በሰላማዊ መንገድ ኢትዮጵያን ለመበታተን የታሰበ እቅድ ነበር። በአናቱም ጠቅላይ ሚኒስትር አብይ አህመድን በሰብአዊ መብት ጥሰት ስም ለዓለም አቀፉ ፍርድ ቤት በማቅረብ ልክ በዩጎዝላቪያው ፕሬዝዳንት ሳልቫዶን ሚላሶቪች ላይ የሆነውን የመድገም ትልምም ነው ነበር። የC2FC ፕሮፓጋንዳና ኢትዮጵያን የማመስ ጥረቶች። ከፍ ብለን የጠቀስነው የC2FC የስለላ ማዕከል ምዕራባውያን ሀገራትና ህብረቶቻቸው የደገሱልንን የማዕከላዊ መንግስትን ስልጣን በብሔርተኛ ድርጅቶች የማስቆናጠጥ እቅድ ተፈጻሚ ለማድረግ ሳይታክት ሰርቷል። በኢትዮጵያ ውስጥ በተከሰተው ቀውስ የኢትዮጵያን መንግስት በሚጎዳ መልኩ በትግራይ ውስጥ የሚካሄደውን ጦርነትና በኦሮሚያ ውስጥ ያለውን የትጥቅ አመፅ ትልቅ የሚዲያ ዘገባዎችን በመስጠት ተጠምዶ ከርሟል። ይህ የሚዲያ ሽፋን ለአማጽያኑ ትልቅ አጋዥ መሳሪያ ሆኖ ቆይቷል። አሁንም ቀጥሏል። በሚያስገርም ሁኔታ ያለፉትን ተከታታይ ወራት የአማጽያኑ የፕሮፓጋንዳ ክንፍ ሆኖ የቆየው ከC2FC ውክልና የተቀበለው ቡድን ግን ብዙም የማንጠብቀውና የማንገምተው የኬንያ መከላከያ ኃይልና የሀገሪቱ ብሔራዊ ደህንነት አገልግሎት መሆኑ ነው። የኬንያ መከላከያ ኃይልና የሀገሪቱ ብሔራዊ ደህንነት አገልግሎት ከጸረ አብይ እንቅስቃሴ ደጋፊዎች ጋር አብሮ የሚሰራው ስራ ዋነኛ ትኩረት የህወሓትና የኦሮሞ ተገንጣዮች ስም በህብረተሰቡ ዘንድ ማደስ ነው። የኬንያ መከላከያ ኃይልና የሀገሪቱ ብሔራዊ የደህንነት አገልግሎት ከዚህም ባሻገር ከሌሎች የስለላ አጋርና በግል ተቀጥረው ከሚሰልሉ ተከፋይ የስለላ ድርጅቶች ጋር በመሆን አክቲቪስቶችን በማሰልጠን ሁለት ወሳኝ ነጥቦች ስሙር የሆኑ ዘንድ ተግቶ ሰርቷል፣ እየሰራም ነው። እነኚህን ሁለት ነጥቦች ደግሞ የኦሮሚያ የሽግግር መንግስት መመስረትና የትግራይ ብሔራዊ መንግስትን ማወጅ ናቸው። አሳላጩ የC2FC ምስጢራዊ ቡድን ምን ይመስላል? የዚህ ምስጢራዊ ቡድን አባላት ታዋቂ የሚዲያ ሰዎች፣ ጋዜጠኞች፣ የዩኒቨርሲቲ ምሁራን፣ ጠበቆች፣ የዲሞክራሲ አቀንቃኞች፣ የሰብአዊ እርዳታ ድርጅቶች፣ የግል ስለላ ድርጅቶች፣ መንግስታዊ ያልሆኑ ተቋማት፣ የአውሮፓ የውጭ ጉዳይ በአፍሪካ ጭምር የጥናትና ምርምር ማዕከላት እንዲሁም የምዕራባውያን የእርዳታ ድርጅቶች የዚህ ምስጢራዊ ወይም ህቡዕ ቡድን አባላት ናቸው። ይህንን መረጃ ይፋ ያደረገው ጂኦፖለቲክስ ፕሬስ ሙሉ ማረጋገጫ ባይሰጥም ታዋቂዎቹ ስትራትፎርድ እና ጄኒስ የተባሉ ድርጅቶች ለእነዚህ አባላት ግብዓትና እርዳታ ያደርጋሉ። የእነኚህ ድርጅቶች ባለቤት ደግሞ ሞንቴጆ የተሰኘ የግል ድርጅት እንደሆነም ተጠቁሟል። በዚህ ህቡዕ ቡድን ውስጥም ከሚሰሩ የዲሞክራሲ አክቲቪስቶች መካከል ከኬንያ፣ ከታንዛኒያ፣ ከኢትዮጵያ፣ ከሶማሊያና ከኡጋንዳ የመጡ የዲሞክራሲ ታጋዮች እንዲሁም በአውሮፓ፣ በኦሽኒያና በሰሜን አሜሪካ የተመሰረቱ የዲሞክራሲ አቀንቃኞች አሉበት። አባላቶቹ የሐሰት ተረኮችን በመፍጠር በእውነት የተፈጠሩትን ክስተቶች በመቀየር የኢትዮጵያ መንግስት ሚዲያዎች እንዳይታመኑ የቻሉትን ሁሉ ያደርጋሉ።
በእነኚህ ህቡዕ አባላት የተፈጠረው የውሸት ትርክት ወደ ሚዲያ ተዋናያን የሚደርሰው ስራ የሚከናወነው ደግሞ በ C2FC አማካኝነት ነው። በዚህም መሰረት በዓለም አቀፍ ደረጃ እውቅናና ተቀባይነት ያላቸውን መገናኛ ብዙሃን ጦርነት ባለባቸው ቦታዎች በማሰማራት ዓለም አቀፉን ማህበረሰብ ተጽዕኖ ውስጥ ለማስገባት ሲሰራ እንደነበር ማስታወስ ይቻላል። አሁንም እየሰራ ይገኛል። ረጅም እጆችና ምስል ግንባታ ምን ይመስላል? በፈረንጆቹ መስከረም 2020 በድብቅ ወጥተው በኋላ ለትክክለኛነታቸው እውቅና የተሰጣቸው ሰነዶች እንዳመላከቱት የእንግሊዝ መንግስት በሶሪያ የአገዛዝ ለውጥን ለማበረታታት የፕሮፓጋንዳ ዘመቻውን በገንዘብ ከመደገፉ ጀምሮ የታጠቁት የበሽር አልአሳድ ተቃዋሚዎች የህዝብ ወገንተኝነት እንዳላቸው ለማስመሰል ይሰራ እንደነበር ተጋልጧል። በሶሪያ ውስጥ እንደ ክር ሆነው የሚያገለግሉ የሚዲያ አክቲቪስቶችን ከማሰልጠንና ለማሳደግ የእንግሊዝ መንግስት የባስማ ፕሮግራምን በእጅጉ ተጠቅሟል። እነኚህ አክቲቪስቶች ከህዝብ ግንኙነት ድርጅቶች ጋር ተጣምረው ጋዜጠኞች ዘገባቸውን ወደ ዋና መገናኛ ብዙሃን ከማስተላለፋቸው በፊት በሪፖርታቸውና ዘገባቸው ላይ ሊያሻሽሉ፣ ሊጨምሩ ወይም ሊቀንሱ የሚገባቸውን ነገሮች ያከናውኑ ነበር። በዚህ ድብቅ ሰነድ እንደተጠቀሰው ይህንን ስራ ያከናወኑ የነበሩት ሚዲያዎች ዝርዝር የሚከተሉት ናቸው። ቢቢሲ፣ አልአረቢያ፣ አልጀዚራና ኦሪየንት ቲቪ ናቸው። በተጨማሪም በርካታ የግል ስለላ ድርጅቶች በዝርዝር ሰነዱ ተቀምጠዋል። በተመሳሳይ ህወሓትና የህወሓት ጦር ከላይ በተጠቀሱት ሚዲያዎች ጥሩ እንደሰሩ፣ አካታችና ሁሉን አቀፍ እንደሆኑ፣ በጥብቅ ዲሲፕሊን እንደሚመሩ፣ ጥሩ ወታደራዊ አቋም ላይ እንዳሉ ተደርጎ የፖለቲካ ፓርቲና ወታደራዊ አካል ሆነው ይቀርቡ የነበረበት መንገድ በሶሪያ ከሆነው ጋር ፍጹም ተመሳሳይነት አለው። የህወሓት አዛዦችና ተዋጊዎች በእነዚህ የመገናኛ ብዙሃን የውዳሴ ሽፋን ማግኘታቸውም ተጨማሪ ማስረጃ ነው። ሌተናል ጀነራል ጻድቃን ገብረትንሳይ በሐምሌ ወር 2021 መቀመጫውን ኬንያ ላደረገው ዘ ኤሌፋንት ቴሌቪዥን በሰጠው ቃለ ምልልስ የህወሓት ተዋጊዎችን የትጥቅ ትግል ተዋጊዎች ሳይሆኑ የትግራይ መንግስታዊ የታጠቀ ወታደራዊ ክፍል ኃይል አድርጎ ለገበያ ማቅረቡም ለዚህ ምስክር ነው። ጻድቃን በቃለ መጠይቁ ውስጥም ትግራይ ጦር በመርህ የሚሰራ፣ በጥብቅ ዲሲፕሊን የሚመራ እንዲሁም ፕሮፌሽናል ወታደራዊ አካል እንደሆነ የሚገልጽ ምስል እንዲያቀርብ እድል የተመቻቸለትም ከፍ ብለን በጠቀስነው ፕሮጀክት በኩል ነው። የተሸጠ ጋዜጠኝነት። ከፍ ብለን ለመጥቀስ እንደሞከርነው C2FC ስራዎቹን ለወከላቸው ህቡዕ ቡድኖች የሚሰጥ የስለላ ማዕከል ነው። የህቡዕ ቡድኖቹ ስለ ኢትዮጵያ ሁኔታ ጥሬ መረጃዎችን ይሰበስባሉ፣ ያጠናክራሉ። እነኚህ መረጃዎች የሚሰበሰቡት ደግሞ ከማህበራዊ ሚዲያ ፖስቶች፣ ከህወሓት ካድሬዎች ጋር በቀጥታ በመገናኘት፣ በትግራይ ውስጥ ካሉ ዘመዶቻቸው ጋር በመነጋገርና የትግራይ ተወላጅ ዲያስፖራዎችን ምስክርነት በመውሰድ ነው። በተጨማሪም እነኚህ የህቡዕ ቡድኖች ከ C2FC ጋር መረጃን በመለዋወጥ የፖለቲካና ወታደራዊ አጋሮቻቸው የማህበራዊ ሚዲያ አካውንቶቻቸውን በፍጥነት እንዲረጋገጡ ወይም verified እንዲሆኑ ይሰራል። ይህ በፈረንጆቹ መስከረም 2020 ትዊተርን መጠቀም የጀመረው የህወሓት ጌታቸው ረዳ ገና በ2021 ሁለተኛ ወር በፍጥነት አካውንቱ verified የሆነበትን ምክንያት ግልጽ ያደርገዋል። አጋሮቻቸው የማህበራዊ ሚዲያ ምህዳሩን እንዲቆጣጠሩ ከማገዝ በተጨማሪ የእነሱ ተቃዋሚዎች ድምፅ እንዳይሰማ ይሰራሉ። እዚህ ጋር አስረጅ ይሆን ዘንድ ፌስቡክ ሰኔ 16 ቀን 2021 የሀገር ውስጥ ተጠቃሚዎችን ኢላማ ያደረጉ የሐሰት አካውንቶች ያላቸውን ማገዱን ማስታወስ ይጠቅማል። እነዚህ አካውንቶች ከኢንሳ ጋር የተቆራኙ እንደነበሩ ማስታወቁ ስለ ስውሩ ተግባር ፍንትው ያለ ስዕል ይሰጣል። ይህ የኢትዮጵያ መንግስት በማህበራዊ ሚዲያ በኩል ያለውን ተጽዕኖ የማሳጣት ተግባር የህወሓትን ተጽዕኖ ለመጨመር የተደረገ የስራው አካል ነበር። ሪቻርድ ላንድስ ሶስት የወገንተኝነት አይነቶችን ለይቷል። እነሱም የጦርነት አርበኝነት ጋዜጠኝነት patriotic war journalism፣ መጥፎ የጦርነት ጋዜጠኝነት lethal war journalism እና የራስ ግብር የጦር ጋዜጠኝነት own goal war journalism ናቸው። የኋለኞቹ ሁለቱ የጦርነት አይነት ጋዜጠኝነቶች በሞት ላይ የተመሰረቱ መጥፎ ጋዜጠኝነትን የሚያመላክቱ ናቸው። ዓላማቸውም የ C2FC ትዕዛዝ መፈጸምና የተቃውሞ ድርጊቶችን ለመቋቋም የታለመውን የፖሊሲ ፍላጎት ማነቃቃት ነው። በፈረንጆቹ ሰኔ 20 ቀን 2021 የኢትዮጵያ መንግስት አዲስ ስታንዳርድ የተባለውን የራሱ ግብ ያለው የጦርነት ጋዜጠኝነት own goal war journalism የሚያካሂድ ሚዲያን ማገዱን ተከትሎ በምዕራቡ ዓለም ያሉ ተቋማት በጥንቃቄ የተጻፉ የሚመስሉ ቃላትን በመጠቀም ድርጊቱን አውግዘዋል።
ይህ የ C2FC ተጽዕኖ የሚያሳይ ነበር። ፕሮፌሰር ሪቻርድ ላንድስ ጉዳዩ የጦር ጋዜጠኝነት የውሸት ትርክቶችን ለመፍጠር እንደሚጠቅም አጋልጧል። ይህም በኢትዮጵያ ውስጥ በትክክል ተፈጻሚ ሆኗል። ከህዳር 2021 ጀምሮ የኢትዮጵያ መንግስት የትግራይ ህዝብን ለማጥፋት እንደተነሳ፣ አቅመቢስ፣ ጨካኝና ጠበኛ ውጊያ እንደሚወድ ተደርጎ ተገልጿል። ይህ የሚዲያ ደቦ የህወሓት ታጣቂዎችንና ሌሎች ተቃዋሚዎችን ዓለም ሊደግፋቸው የሚገባ የሞራል ግዴታ አስመስሎ ለማቅረብ አስችሏል። C2FC ምን ያህል እነኚህን የመገናኛ ብዙሃን ሽፋኖች እንደሚመራ ከዚህ በላይ ጥልቅ ማሳያም አይኖርም። በመጨረሻም በተለያዩ ዓለም አቀፍ ሚዲያዎችና መንግስት ዘንድ የህወሓት ደጋፊዎች የሚያቀርቡት አቤቱታ ትኩረቱን አንድ ጉዳይ ላይ ያደረገ ነው። ይኸውም ጠቅላይ ሚኒስትር አብይ አህመድ በጦር ወንጀል ለፍርድ ይቅረብ የሚል ነው። በፈረንጆቹ የካቲት 2021 National Interest የተባለ ሚዲያ አብይ አህመድ የመጀመሪያው የኖቤል ተሸላሚ በዓለም አቀፍ የወንጀለኞች ፍርድ ቤት ወይም አብይ አህመድ the first Nobel laureate on trial at the International Crime Court የሚል ርዕስ ያለው ዘገባ አስነብቦ ነበር። ደራሲው ሚካኤል ሩቢን አብይን የጦር ወንጀል ክስ እንዲመሰረትበት ግልጽ ጥሪ አቅርቧል። ሆኖም ጠቅላይ ሚኒስትሩ ካላቸው ያለመከሰስ መብት የተነሳ ይህ የፍርድ ሂደት ሊከናወን የሚችለው ከስልጣን ከተወገዱ ብቻ መሆኑን ያመኑበት ይመስላሉ። ለዚህም ይመስላል ጠቅላይ ሚኒስትሩን ጨምሮ ሌሎች ከፍተኛ የመንግስት ባለስልጣናት ላይ የጉዞ እቀባ ለመጣል የተሞከረው። እንደ ጂኦፖለቲክስ ፕሬስ ትንተና ከሆነ ግን ይህ በመሪዎቹ ላይ የተሰነዘረ እቀባ ወደ ኢትዮጵያ ሕዝብ መውረዱ አይቀርም ይላል። በአጠቃላይ From Basma to Ethiopia: How C2FC is using lethal journalism to conduct information warfare and lawfare against Ethiopia በሚል ርዕስ ከፍ ብለን በጠቀስነው ድረገጽ ላይ የተነበበው ጽሑፍ ኢትዮጵያን ለማፍረስ ምን ያህል ምዕራባዊ ዓለም በተለያዩ ስልቶች እየተጋ መሆኑን ያመላክታል። ስም ያላቸው ሰዎችንና ሀገርን በመውደድ ብዙም የማይታሙ ግለሰቦችን ሳይቀር በስውር የሚያሳትፍ መሆኑ ደግሞ ስለተሴረውና ስለተደገሰው ጥፋት በማህበረሰብ አንቂው ዘንድ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆኖ ለመመከት አስቸጋሪ ሊያደርገው እንደሞከረም መገንዘብ ይቻላል። መንቃት ግን ይገባናል። እንንቃ። ይዘንላችሁ የቀረብነው ጥብቅ መረጃ ይህንን ይመስላል። ተመልካቾቻችን ለሌሎችን በማካፈል ኃላፊነታችሁን እንድትወጡ ስንል በአክብሮት እንጠይቃለን። የዛሬን አበቃን። መልካም ቆይታ።
የኢትዮጵያ ሕዝብ ንቃ። እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። ከፈጣሪ ጋርም የራሱ የሆነ ኪዳን ያለው ህዝብ ነው። አይጥለውም እግዚአብሔር ይሄን ሀገር። ኢትዮጵያ ክብሯን ጠብቃለች፣ ጠብቃለች፣ ትጠብቃለች።